የአረብ ሊግ ሀገራት ኢትዮጵያን ለማዳከም ግብፅና ሱዳንን ለማጠንከር የታሰበለትን ዓላማ ጀምረዋል። እነዚህ ሀገራት የኢትዮጵያን እጅ ለመጠምዘዝ እየተሯሯጡ ይገኛሉ። ይህ አደገኛ አካሄዳቸው ለመሆኑ ምንድን ነው? ምንስ አስበዋል? ከሚለው በተጨማሪ ደግሞ በህዳሴ ግድባችን ላይ ክፉ አካሄድ እየሄዱ ያሉ አካላት እንዳሉ እናውቃለን፣ ከኛ ግን አያመልጡም ሲሉ የኢንሳ ዋና ዳይሬክተሩ ተናግረዋል። ዝርዝሩን የምመለስበት ይሆናል። ሌላው ደግሞ እስክንድር ነጋ አይፈታም ሲል ፍርድ ቤት ጥብቅ ውሳኔ ማሳለፉም ተነግሯል። ለመሆኑ የማይፈታበት ምክንያቱ ምን ይሆን? ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ቤተሰቦች እንዲሁም አድማጭ ተመልካቾች እንዴት ናችሁ? ውድ ቤተሰቦቻችን፣ ከመግቢያ ላይ ያስደመጥኳችሁን መረጃዎች አጠናክሬ በዝርዝር የማስደምጥ ይሆናል። ሀሳብና አስተያየቶቻችሁን በ comment እያደረሳችሁን እንዲሁም like ና share እያደረጋችሁ እስከ ስንብታችን መጨረሻ አብራችሁን በመቆየት እንድታደምጡ በአክብሮት እንጋብዛለን። ለቻናላችን አዲስ የሆናችሁ አድማጭ ተመልካቾቻችን ደግሞ በየሰዓቱ የምንለቃቸው አዳዲስና ያልተሰሙ ነገር ግን የተረጋገጡ መረጃዎች በፍጥነት እንዲደርሷችሁ subscribe በማድረግና የደወል ምልክቷን ተጭነው all በማለት ቤተሰባችን ሁኑ እያልኩ ወደ መረጃው አልፋለሁ። የአረብ ሊግ ለግብፅና ለሱዳን ድጋፍ ለማድረግ ከነሱም አልፎ ተመድ ላይ ተጽዕኖ ፈጥረው የኢትዮጵያን እጅ ለመጠምዘዝ እየተሯሯጡ ነው። ከሊጉ አባል ሀገራት ውስጥ ሳውዲ አረቢያ፣ ጆርዳን፣ ሊቢያ፣ ባህሬን፣ ኩዌት፣ ኢራቅ ፊት ለፊት ወጥተው ይህንን ስራ በመስራት ላይ ናቸው። በዚህ 2 ቀን ውስጥ የሊጉ አባል ሀገራት የውጭ ጉዳይ ሚኒስትሮቻቸው በኳታር ይመክራሉ። ከስብሰባው በፊት የግብፁ ሳሚ ሽኩሪ ደብዳቤ ይዞ ኳታር ገብቷል። በነገራችን ላይ ኳታር ከኢትዮጵያ ጋር ያላትን ግንኙነት ማሻከር አትፈልግም። የሆነ ሆኖ በተቻላቸው መጠን ተጽዕኖ ለማድረግ ፊት ለፊት ባይሰሩም በህቡዕ መስራታቸው ግን አይቀርም። ኢትዮጵያ ይህንን እንቅስቃሴ ለመግታት የዲፕሎማሲ ስራዋን መስራት ይጠበቅባታል። ግን መንግስትና አምባሳደሮቻችን ሳያውቁት እነሱ ፈጥነው ወደ መጨረሻው ምዕራፍ ተቃርበዋል። አሁንም ቢሆን መንግስትና ዲፕሎማቶች አረብ ኤሚሬትስንና ሰብሳቢዋን ኳታርን ጨምሮ ጅቡቲንና ኤርትራን ይዞ የነሱን ጫና ማቅለል ይቻላል። አስቸኳይ መሰራት ያለበትም ስራ በስልክም ይሁን በደብዳቤም መሰራት ይኖርበታል። ከዚህ ቀጥሎ እነዚህ ሀገሮች የሚያደርጉትን እንቅስቃሴ በተለይ የኢትዮጵያ እስልምናዎች ምክር ቤት ማውገዝና ከነሱ የማይጠበቅ መሆኑን ልክ ከዚህ ቀደም የአዲስ አበባ መጅሊስ ፕሬዝዳንት የሰጡት አይነት መግለጫ መሰጠት አለበት። እዚህ ላይ መንግስት አስፈላጊ በሆኑበት ጉዳዮች ላይ የሃይማኖት ተቋሞቹን ለዲፕሎማሲው ስራ መጠቀም ይኖርበታል። ያ ማለት ግን እነሱ ከ G7 የቡድን አባል ሀገራት በላይ ተጽዕኖ የሚፈጥሩ ናቸው ማለት አይደለም። የነዳጅ ብራቸውን ተጠቅመው የሚፈልጉትን ነገር አያሳኩም ብለንም ጨርሰን መተው አይኖርብንም። በተያያዘም ደግሞ ኢትዮጵያ በመጪው ክረምት የሁለተኛው ሙሌት ለማከናወን እንቅስቃሴ ላይ መሆኗንና ሙሌቱ በተያዘለት ወቅት ካልተከናወነ ከፍተኛ ኪሳራ የሚያስከትል በመሆኑ መጪው ክረምት ለግድቡ መሙላት ወሳኝ መሆኑን የአፍሮ ኤዥያ ጥናት ማዕከል ኃላፊ ኖኤም ጅና ከፕሪቶሪያ አረጋግጠዋል። ግብፅና ሱዳን ኢትዮጵያ ግድቡን እንዳትሞላ መከላከልም ሆነ ማስቆም እንደማይችሉ ምሁሩ አስረግጠው ኢትዮጵያ የውሃው ምንጭ አገር እንደመሆኗ የመጠቀም መብቷን የዓለም አቀፍ ሕግ እንደሚፈቅድላት ለአልጀዚራ አስረድተዋል። አልጀዚራ በዘገባው የህዳሴውን ግድብ የመጠበቅ ኃላፊነት የተሰጠው የኢትዮጵያ መከላከያ ሰራዊት የምዕራብ እዝ ግድቡን ከማንኛውም አይነት ጥቃት ለመጠበቅ ዝግጁ መሆኑን መግለጻቸውን ጠቅሶ ሁለተኛው ሙሌት በተያዘለት ጊዜ እንደሚከናወን መግለጻቸውን የሰራዊቱን ንግግር በማስደገፍ ዘግቦታል። የአረቡ ዓለም በእስልምና ስም በአረባዊ ማንነት ስም የሚሸቅጡትን የፖለቲካ ሸቀጥ ኢትዮጵያም በአፍሪካዊነት ስም መሸቀጥ ትችላለች። በሃይማኖት ስምም የሚሸቅጡን ሸቀጥ ከነሱ በላይ መሸቀጥ የሚያስችል እስላማዊ ታሪክ ያላት አገር ናት ኢትዮጵያ። ዋናው ነገር ግን እኛ በሁሉም መንገዶች መስራት ያለብንን ስራ ያለ እረፍት ተግተን መስራት ነው የሚጠበቀው። ይህ በእንዲህ እንዳለም ደግሞ ከደህንነት መስሪያ ቤቱ ክትትል አያመልጡም ሲሉ የብሔራዊ ደህንነት መረጃ አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ ተናግረዋል። ኢትዮጵያ የምታካሂደውን ሀገር አቀፍ ጠቅላላ ምርጫውና የሁለተኛው ዙር የህዳሴውን ግድብ ሙሌት ለማስተጓጎል የሚሰሩ የውጭና የውስጥ ጠላቶች መኖራቸውን የብሔራዊ ደህንነትና መረጃ አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ ተናግረዋል። አቶ ተመስገን ይህንን በአሁኑ ሰዓት እየተካሄደ በሚገኘው የፌዴራልና የክልል የደህንነትና የጸጥታ አካላት ግብረ ኃይል ውይይት ላይ ነው። ዳይሬክተሩ ምርጫውን እንዲሁም ሁለተኛውን ዙር የግድቡን ሙሌት ለማሰናከል የሚሰሩ የውጭና የውስጥ ጠላቶች አሉ፣ ነገር ግን ከደህንነት መስሪያ ቤቱ ክትትል አያመልጡም ብለዋል። ምርጫው ሆነና የግድቡ ሙሌት ያለምንም ችግርና መስተጓጉል በሰላም እንዲጠናቀቅም በቂ ዝግጅት መደረጉን ተናግረዋል። ወደ ሌላው ጥብቅ መረጃችን ተሸጋገርኩኝ። እነ እስክንድር ነጋ ከተከሰሱበት ክስ ጋር በተገናኘ ዋስትና ሊያስፈቅድላቸው የሚችል ምንም አይነት አዲስ ነገር ስላልመጣ ፍርድ ቤቱ የዋስትና መብት ሊሰጥ አይችልም ብሎ አቃቤ ሕግ መከላከያ ማቅረቡን የባልደራስ የሕግና የሰብአዊ መብት ጉዳዮች ኃላፊ ሄኖክ አክሊሉ ነግረውኛል ሲል አዲስ ማለዳ ዘግቧል። የነ እስክንድር ነጋ ጠበቆች ያለመከሰስ መብታቸው ተጠብቆ ክሱ ተቋርጦ ከእስር እንዲለቀቁ ለፍርድ ቤቱ ያቀረቡት አቤቱታ ላይ አቃቤ ሕግ መልስ እንዲሰጥበት ለአርብ ሰኔ 4 ቀን 2013 ዓ.ም ቀጠሮ እንደተሰጠ ይታወሳል። በዚህም ረገድ ከዚህ ቀደም የባልደራስ ለእውነተኛ ዴሞክራሲ ፓርቲ ከፍተኛ አመራሮችና እጩዎች ፕሬዝዳንት እስክንድር ነጋ፣ አስቴር ስዩም፣ ስንታየው ቸኮልና አስካለ ደምሴ በአቃቤ ሕግ ክስ ተመስርቶባቸው ታስረው መቆየታቸውን ተከትሎ በስድስተኛው ምርጫ እጩ ሆነው በባልደራስ እንዲቀርቡ መደረጉ ይታወቃል። በዚሁ መሰረት እጩ ሆኖ የቀረበ ሰው እጅ ከፍንጅ በከባድ ወንጀል እስካልተያዘ በስተቀር ያለመከሰስ መብት እንዳለው ሕጉ እንደሚደነግግ የገለጹት ጠበቃው በችሎቱ አቃቤ ሕግ እጩ ሆነው ከተመዘገቡ በኋላ የሚፈጸም ወንጀልን የሚመለከት ነው ብሎ ምላሽ ሰጥቷል ብለዋል። በዚህ ረገድ አቃቤ ሕግ እስክንድር ነጋ የሕግ ጉዳዩ የአዋጅ ልዩ ተጠቃሚ መሆንን የሚመለከት አይደለም መባሉን ሄኖክ ጠቅሰዋል። ጠበቃው አያይዘውም እኚህ የፓርቲው መሪ በቅርቡ በከፍተኛ ፍርድ ቤት ሰበር ሰሚ ችሎት እጩ ሆነው ለ2013 ዓ.ም ምርጫ መወዳደር እንዲችሉ የተወሰነላቸው እንደነበሩ ገልጸዋል። ይሁን እንጂ እጩ ተወዳዳሪው እስክንድር ነጋ በአሁኑ ሰዓት በእስር ቤት ውስጥ ለሕይወታቸው፣ ለስነ ልቦናቸውና ለጤናቸው ከፍተኛ አደጋ ላይ መሆናቸውን ፓርቲው በተደጋጋሚ ገልጿል ብለዋል ጠበቃው። ማረሚያ ቤቱ እኚህ ሰው የሕዝብ ተመራጭ እጩና የፖለቲካ ከፍተኛ መሪ መሆናቸውን ከግምት ውስጥ በማስገባት ለደህንነታቸው አስጊ ባልሆነ ቦታ እንዲያቆያቸውም ተጠይቋል። ከዚህ ባለፈ መሪው ላይ ማንኛውም አካላዊም ሆነ ስነ ልቦናዊ ጉዳት ቢደርስ ከማረሚያ ቤቱ አያያዝ ችግር የሚመጣ በመሆኑ የማረሚያ ቤቱ አስተዳደር በከፍተኛ ደረጃ እንደሚጠየቅም ፓርቲው አስታውቋል። ከዚሁ ጋር በተያያዘ እጩ ተወዳዳሪ ቀለብ ስዩም እንደዚሁ ከፍተኛ የደህንነት ስጋት እንዳለባቸው የገለጸው ፓርቲው ለሁለቱም እጩ ተወዳዳሪዎች አስቸኳይ መፍትሄ እንዲሰጥ ተጠይቋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንትና እጩ የሆነው እስክንድር ነጋ በአዲስ አበባ ቃሊቲ በከፍተኛ ጥበቃ ማረሚያ ቤት ታስሮ የሚገኝበት ሁኔታ ከፍተኛ ስጋት ፈጥሮብናልም ብሏል ፓርቲው። ውድ ቤተሰቦቻችን ለአሁን ያዝኩት ይህን ይመስል ነበር። ከሰዓታት በኋላ በሌሎች አዳዲስ መረጃዎች እስከምንገናኝ ሰላማችሁ እጅግ እንዲበዛ ተመኘው።